እንዴት ናችሁ? ዛሬ የምናወራው ኮፒ ስለሚያደርጉ ጓደኛሞች፣ ስለ copycat ሰዎች ነው። Copycat የሚለውን እንግዲህ social media ላይ ሰምታችሁት ይሆናል እና እነዚህ አይነት ሰዎች ለምንድን ነው የሰዎችን ነገር ኮፒ የሚያደርጉት? በተለይ ደግሞ ጓደኞቻቸውን እንደ ጓደኛ ይቀርቡና ከዛ ቀስ በቀስ የጓደኞቻቸውን ነገር copy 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 አድርገው መጨረሻ ላይ ልክ ከጓደኛቸው የማይለዩ አንድ አይነት ይሆናሉ። አይታችሁ ታውቃላችሁ? እንደዚህ አይነት ሰዎች ጓደኛሞች ናቸው። ከዛ አንድ ላይ ከገጠሙ ጀምሮ አለባበሳቸው አንድ አይነት ይሆናል። ከዛ አነጋገራቸው አንድ አይነት ይሆናል። ከዛ style ኣቸው፣ በቃ አካሄዳቸው፣ ሁሉ ነገራቸው አንድ አይነት ይሆንና አብረው ቁጭ ብለው ስታዩዋቸው አንድ አይነት ናቸው። በቃ አንድ ሰው ናቸው የሚመስሏችሁ። ያ ማለት አንደኛዋ ከአንደኛዋ ኮፒ አድርጋለች። በእርግጠኝነት አንዷ original ማንነት አላት። ሳይገናኙ በፊት የነበራት personality ያለ ወይ የሆነ catch phrase ኦች አሉ፣ የአነጋገር style ኦች አሉ፣ የአለባበስ style ኦች አሉ። ብዙ አንድ ሰው አንድ ማንነቱ አለ አይደለ? ያንን ማንነት እቺ ሁለተኛዋ ኮፒ የምታደርገዋ ምንም personality የሌላት መታ ኮፒ አድርጋለች ማለት ነው። እንግዲህ ካለበለዛ ሁለቱም የራሳቸው ማንነት ካላቸው እንዴት አንድ አይነት ሊሆኑ ይችላሉ? አይችሉም። ስለዚህ አንድ copycat አለች ማለት ነው። ሁለት ተመሳሳይ ጓደኞች ካያችሁ አንዷ copycat ናት። እና እንደዚህ አይነት ጓደኞች ደግሞ normal ነው ብለን ልናልፋቸው የምንችላቸው አይደሉም። በጣም dangerous፣ በጣም ልክ እንደ መዥገር original ማንነት፣ የ original shine ያላቸው፣ personality ያላቸው፣ የራሳቸው አነጋገር ዘይቤ፣ light ያላቸው፣ shine በቃ ሰው የሚያደርጉ፣ በሄዱበት የራሳቸው style ያላቸው ሰዎች ላይ ይጣበቁና ያንን light ኣቸውን መጥምጠው ወስደው የዛን ሰው light፣ የዛን ሰው ጸጋ፣ የዛን ሰው personality፣ ማንነቱን፣ ነፍስያውን መጥምጠው ወስደው ራሳቸው ላይ እንዴት ነው ያጎናጽፉትና ከዛ በኋላ ከዛ ሰውዬ በላይ ያንን ሰው መሆን የሚፈልጉ በጣም dangerous፣ በመንፈሳዊ እንትን ካያችሁት በጣም dangerous አካሄድ ነው የዚህ የ copycat እንትኖች ማለት ነው። ያንን ሰው ሁሉ ማንነቱን ከጨረሱ essence ኡን፣ ይሄ essence የሚባለው ምንድን ነው? አሁን ብርቱካን ስትሉ የብርቱካን ሽታ አለ አይደል? ይሄ መዓዛው፣ ነፍስም essence አላት፣ መዓዛ አላት። ሁሉም ሰው የራሱ መዓዛ አለው። ያንን የነፍስያ gift ኣቸውን፣ ተሰጧቸውን፣ መዓዛቸውን፣ essence ኣቸውን ምጥምጥ አድርገው ከወሰዱ በኋላ ከዛም ሰው በላይ ደግሞ ያንን ሰው መምሰል፣ ከእናንተ በላይ እናንተን የሚመስል ጓደኛ አይታችሁ ታውቃላችሁ? ሁለ ነገራችሁ አንድ አይነት የሚባለው በጣም dangerous ነው። ይሄ በመንፈሳዊ እይታ በጣም dangerous፣ በጣም dangerous ነገር ነው። እንደ ኦ ከኔ እንዴት ነው ትወርሳለች፣ ያው ትወደኛለች ማለት ነው፣ style ኤን ትከተላለች ምናምን ብለን ደስ ሊለን ይችላል። ግን በጣም dangerous ነገር ነው። መጠንቀቅ አለብን። እነዚህ አይነት ሰዎች እንዴት መለየት እንችላለን? እንደዚህ አይነት ሰዎችን ብዙ ጊዜ ቅድም እንዳልኳችሁ ዝም ብለን የምናልፋቸው አይነት ነገሮች፣ ለምሳሌ style copy ማድረግ፣ አለባበስ ኮፒ ማድረግ፣ ፀጉር style፣ even ገበያ ሄዳችሁ፣ ከዚህ በፊት ቲክቶክ ላይ እንደዚህ አይነት ቪዲዮ ሰርቼ አውቃለሁኝ፣ ዩቱብ ላይም post አድርጌዋለሁ ይመስለኛል። እና ሁለት ጓደኛሞች ገበያ ሄደው እንግዲህ ሁለት ተመሳሳይ እንዴት ሊኖራቸው ይችላሉ? ሁለቱም አንድ አይነት ፍላጎት እንዴት ሊኖራቸው ይችላል? አንድ ነገር ላይ ሰፍ የሚሉ ከሆነ እቺ ኮፒ የምትባለው እንግዲህ ኮፒ እያደረገች ነው የዛችኛዋን ፍላጎት ማለት ነው። እንግዲህ አንድ ነገር ላይ እቺ ጓደኛዋ የገዛችውን ነገር ግዴታ መግዛት የምትፈልግ ከሆነ፣ ገበያ ሄዳችሁ እናንተ ያነሳችሁትን ነገር ማንሳት የምትፈልግ ከሆነ፣ እናንተ የገዛችሁትን ሜካፕ ራሱን ማለት ነው፣ even color ኣችሁ አንድ አይነት ባይሆን እንኳን የእናንተን shade ነው የምትፈልገው። እራሱን እናንተ መሆን ነው የምትፈልገው። ከእናንተ በላይ እናንተ መሆን የምትፈልግ ኮፒ የምታረጋችሁ ከሆነ፣ color ኡ አንድ አይነት፣ style ኡ አንድ አይነት፣ accessory ው አንድ አይነት፣ ጫማው፣ አካሄዱ፣ አነጋገራችሁ፣ catch phrase ኦቻችሁ፣ catch phrase የሚባል አለ አይደለ? የአንድ ሰው አነጋገር ለዛ አለ እንግዲህ የሆነ ቃላትን ለአንድ ሰው የተሰጠ የሚመስል አንድ ሰው በቃ የሚታወቅበት ቃላት አለ። አሁን ለምሳሌ social media ላይ catch phrase አሁን ካላችሁ እንትና ባቢ የሚባል react የሚያደርግ ልጅ አለ። አሁን ለምሳሌ እሱ ሽንኮርቶታ ይላል አይደለ? Customer ኦች እንትኖቹን audience ኡን ሽንኮርቶታ እንግዲህ የባቢ catch phrase ነው። Social media ላይ catch phrase አለ። ለምሳሌ ሰላም ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ማን ነው የሚለው? ዮኒ ማኛ። ይሄ የዮኒ ማኛ catch phrase ነው። ሌላ ሰው ኮፒ ቢያደርገው በጣም ያው copycat ነው በቃ ያ ሰውዬ ማለት ነው። ኮፒ የሚያደርገው ሰውዬ catch phrase። አሁን ሌላ ማን አለ? እንትን ሻሎም የሚል ማን ያለው? የዘመድኩን በቀለ ነው። እንግዲህ social media ላይ የምናውቃቸው catch phrase ኦችን ነው የምነግራችሁ። ለምሳሌ አስረግጬ ነው የምነግርህ የማን ነው? የሞጣ ነው። አስረግጬ ነው የምነግርህ። እና social media ላይ ራሱ የምናያቸውን ሰዎች ያው influence መሆን አለ። ብዙ ባየናቸው ቁጥር ቃላቶቻቸውን መውሰድ፣ እንደ ቀልድም አድርጎ መጠቀም እና የራሳችን vocabulary ውስጥ ማስገባት ያለ ነገር ነው። ነገር ግን እነዚህ copycat የሚባሉት ቃላትን በመውሰድ ብቻ አይመለሱም። አንዳንድ ጊዜ even አነጋገራቸው፣ ድምፀታቸው ሁሉ ይቀየራል። ጓደኞቻቸውን ድምፅ ሁሉ የሚያስመስሉ አሉ። የጓደኞቻቸውን አካሄድ ሁሉ የሚያስመስሉ አሉ። አቋቋማቸውን even እኮ ኧረ በጣም እና መሆን የሚፈልጉት እየተቀየሩ እንደ ማያ ማለት ነው። የድሮ ማያ ፊልም ታውቃላችሁ? እንደዛ ተቀያይረው ቢቻላቸው ያንን ሰው ሆነው አነጋገሩንም ነፍስያውንም እሱን ወስደው ሰውየውን ወደዛ አስወግደው እነሱ ከዛ ሰውዬ በላይ ሆነው እንትን ማለት የሚፈልጉ ናቸው። በጣም በቀላሉ የሚታይ ነገር አይደለም። ይሄ copycat energy በጣም dark የሆነ፣ እንደምታስቡት አይደለም። Influence አድርጊያታለሁ ምናምን አይደለም፣ አይደለም፣ አይደለም። በጣም dark የሆነ እናንተን ሊያጠፋ እናንተ ውስጥ ገብቶ መኖር የሚፈልግ አይነት ሰው ነው። በአካሄዳችሁ ይቀናል። ቅናት ነው እንግዲህ። እያንዳንዱን ነገር ኮፒ የሚያደርግ ሰው ይወደኛል ብላችሁ እንዳታስቡ፣ ቅናት ነው። Secret competition ውስጥ ነው ያሉት እነዚህ አይነት ጓደኞች። Secretly እናንተን የምታገኙትን admiration፣ የምታገኙትን success፣ ሰዎች ሲያደንቋችሁ፣ ሲሳካላችሁ፣ even hobby ያችሁ ያስቀናችኋል። Even አለባበሳችሁ ያስቀናችኋል። የማያስቀና ነገር ያስቀናችኋል። Even ሁሉም በቃ የእናንተ የሆነውን ነገር እነሱ እንዲሆኑ ነው የሚፈልጉት። እና ይሄ እንትን አይደሉም፣ አድናቂ friend ኦች አሉ። Frenemy ና የሚባሉት friend እና enemy ናቸው። የውስጥ ጥላቻቸውን በ cheers የሚደብቁ ጓደኛ መሳዮች አደገኛ ሰዎች ናቸው። እና እንደዚህ በቃ ነገሮቻችሁን ኮፒ የሚያደርጉ ከሆነ መጠንቀቅ አለባችሁ። Social media presence ኣችሁ ላይ አሁን አንዳንድ post አላችሁ አይደለ? የሆነ ነገር concern አድርጓችሁ፣ ለምሳሌ ከዚህ በፊት ስለ ሃይማኖት ምንም ነገር የሌላት የነበረች ሴት እናንተ ስለ ሃይማኖት post ማድረግ ከጀመራችሁ እሷም ማድረግ ከጀመረች፣ ስለ ሜካፕ ወይ ስለ ፋሽን ምንም interest የሌላት ሰው ልክ እናንተ ስለ ሜካፕ ወይም ስለ ፋሽን በጣም ለፍታችሁበት፣ ተምራችሁ፣ YouTube አይታችሁ ምናምን ምናምን፣ በቃ አሁን social media ላይ ልስራ ብላችሁ ስትጀምሩ እሷም ትጀምራለች። Influence ሆና ነው አይደለም፣ competition ውስጥ ነው ያላችሁ። እናንተ መሆን ትፈልጋለች። እናንተ የራሳችሁ ነገር ስላላችሁ በዛ ትቀናለች። ቅናት ነው፣ competition ነው። እና ይሄን እነዚያን ነገሮችን በጣም dangerous ስለሆኑ ኮስተር ብለን መመልከት ይገባናል። በተለይ social media ላይ የምናደርጋቸውን ነገሮች እየተከታተሉ የሚደግሙ ከሆነ እናንተ የምታገኙት admiration ያስቀናታል ማለት ነው። እናንተ የምታገኙት like እና ገና ትደርሱበት ያላችሁ ብላችሁ የምታስቡት የእናንተ መንገድ ያስቀናታል። እሷ ልትሄድበት ትፈልጋለች። ጓደኝነት አሁን ምሳሌ ፍቅረኛ የምትመኙት እንትን አለ አይደለ? የሆነ attract የሚያደርጋችሁ፣ ከዚህ በፊት እናንተ የምትመኙትን ነገር አስበው ማታውቅ ከሆነና የሆነ ቀን ስታወሩ ከሰማችሁ በኋላ፣ አሁን ቀይ ሰው አልወድም የምትል የነበረች ሴት ልክ እናንተ እኔ ቀይ ነው የሚመቸኝ ምናምን ካላችሁ በማግስቱ ከእናንተ በላይ ቀይ ወዳጅ ትሆናለች ማለት ነው። ቀይ ነው የምወደው ትገለበጣለች። የሆነ ፊልም፣ የሆነ genre፣ አሁን ለምሳሌ action ፊልም የማትወድ ሴት ልክ እናንተ የሆነ ስለ action ፊልም ምናምን Interest እንዳላችሁ ካወራችሁ በኋላ ከእናንተ በላይ ሆና ደግሞ ለሌላ ሰው ስታወራ ምናምን ታገኟታላችሁ እና ግራ ነው የሚገባችሁ። ከመቼ ወዲህ ነው እንደዚህ የሆነችሁ? ወይ ደግሞ social media ላይ ስትለጥፍ ታያላችሁ። ከመቼ ወዲህ ነው እንደዚህ አይነት interest ያዳበረችው? እናንተን ከሰማችሁ በኋላ። በጣም አደገኞች ናቸው እና እንደ series አድርጌ
ቀጣይ ደግሞ part 2፣ 3 እያለን እንቀጥላለን ማለት ነው። ብዙ ላውራበት የምፈልገው topic ስለሆነ
like እና subscribe እያደረጋችሁ አበረታቱኝ። Thank you.